ኢየሱስ ጌታ ነው። ሃሌሉያ። ዛሬ ብዙ ሞት መንገድ አልፎ የመጣ ሰው እዚህ ቤት ላይ ዛሬ በነቢያት ቅባት የሚቀባ ሰው አለ። እሳት እምቢ አለ፣ ሞት እምቢ አለ፣ ጥይት እምቢ አለ፣ መሳሪያ እምቢ አለ። ከጦር ሜዳ ከሞት አመልጦ የመጣ ሰው ዛሬ በጌታ በከባድ ቅባት ሲቀባ እግዚአብሔር ሲቀባዋል። እግዚአብሔር ሲቀባዋል። በታላቅ ክብር የሚነሳ ሰው አለ። እንዴ ሱሉልታ ላይ ጉድ ፈላ።
ሱሉልታ ላይ ጉድ ፈላ።
ነቢይ ፍቅሩ በልሲ።
ነቢይ ፍቅሩ።
ከሐዋሳ ነው የመጣው።
ከሐዋሳ ነው የመጣው።
ገና ደግሞ በልሲ።
ገና ደግሞ ከዚህ ምድር እዚህ ያሉ በእሳት በኃይል በበቀል ይነሳሉ፣ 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 ይነሳሉ።
ከዚህ ምድር እዚህ ያሉ በእሳት በኃይል በበቀል ይነሳሉ፣ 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 ይነሳሉ። ኢየሱስ ጌታ ነው። ጌታ ብሎኛል። ጌታ ብሎኛል። ከዚህ ከተማ ውስጥ እግዚአብሔር በበቀል የሚያገለግሉ ዳግም የማይመቱ የማይወድቁ ለማንም ምክር ወደኋላ የማይመልሳቸው ያው ጌታ አንዳንዶቹ ከመንግስት መስሪያ ቤት ስራ ለቆ ይወጣሉ አለ ጌታ።
አሜን። አሜን። አሜን።
አንዳንዶቹ በታላቅ ክብር ይነሳሉ አለ ጌታ። ታላላቅ አስተማሪዎች ይቀባሉ አለ ጌታ። ታላላቅ ይኸው ነገር 2 ዲግሪ 3 ዲግሪ አስቀምጦ ጌታን የሚያገለግሉ ሰዎች ይነሳሉ። ከዚህ ከተማ ይነሳሉ። ኢየሱስ ጌታ ነው። የዛሬ ስንት ዓመት በፊት በጋሻው ተስፋዬ ገና የዛ ቤት የነበረበት ሰዓት እሱም ቢሮ ላይ አብረን በጣም ባለቤት የነበረች እግዚአብሔር ሴት አብረን ሆነን ቢሮ ላይ በጣም ጸልዮ ነበረ። በጣም እኔን ጸልየለት ደስ ብሎን በጣም የተለያየና በጋሻው ተስፋዬ እዛ ቤት በነበረበት ሰዓት ጌታ መንፈስ መጣና አንድ ቀን እሑድ ጠዋት ሳገለግል ሐዋሳ ላይ በነበርክበት ሰዓት እንደዚህ አለ ጌታ፣ አንድ ከዛ ቤት ላይ አክራሪ የሆነ ሰው፣ የማይታሰብ ሰው በነቢያት ቅባት ይነሳል። ወንጌልን በአደባባይ ይሰብካል። የራሱን ራዕይ ይዞ ሲነሳ አያለሁ። እግዚአብሔር ስሙን ጠርቶ እከሌ ብሎ ነው የነገረው። ኢየሱስ ጌታ ነው። ህልም ይመስል ነበር። በዛ ሰዓት ላይ ጨለማ ነበረ። ማንም እንደዛ አያስብም። በጣም ከባድ ግን ባለፈው በቅርብ ጊዜ ውስጥ እግዚአብሔር በከፈተበት እዚህ ሚሊዮኔር አካባቢ ላይ የነበረበት አዳራሽ ላይ ሄጄ ቢሮ አብረን ከእሱ ጋር በጣም ጊዜ አሳልፈናል። በጣም ጸልዮናልና ጌታ ሲናገር የዛሬ ስንት ዓመት ትንቢት በቪዲዮ አሳየው። በቪዲዮ ሲያሳየው እንደዚህ አለ፣ ይሄ ከባድ ነው አለ። ለእኔ ወንጌል ማንም አልመሰከርም። ለካ ጌታ ለእኔ የሚጸልዩ ሰዎች ነበሩ አለ። ኢየሱስ ጌታ ነው። ዛሬ አንዳንድ ሰዎች ያልተጠበቁ ሰዎች ከሆነ ቦታ ይነሳሉ፣ ከሆነ ቦታ ይነሳሉ፣ ከሆነ መንደር ይነሳሉ። ከዚህ በኋላ ያው ጌታ ምስክር፣ ከዚህ በኋላ ወንጌል የሚያገለግሉ ያው ነገር ጡረተኛ የሆኑ ሰዎች ወንጌል አያገለግሉ። በቤተ ክርስቲያን ውስጥ ስራ ያጡ፣ document የሆነ የተጣመመባቸው፣ የሆነ ነገር የሆነ ነገር የሆነባቸው ሰዎች ከዚህ በኋላ አያገለግሉ። ከዚህ በኋላ ምን አይነት ሰዎች እንደሚያገለግሉ ታውቃለህ? እግዚአብሔር እንደ ሳውል መንቁርታቸውን እያዘ እግዚአብሔር ድግሪያቸውን እያስጣለ ጌታን ያገለግላል።
አሜን።
አንዳንዶቹ ደግሞ ቀጠና ሻጮችና ጉልች ላይ ቁጭ ብሎ ድንች ሻጮች እግዚአብሔር ታላቅ ቅባት ያስነሳል። በታላቅ ክብር ይነሳሉ። እነሱ መተተኞች ናቸው፣ ደጋሚዎች ናቸው በተባለው ቤተሰብ ውስጥ እግዚአብሔር ነቢይ ያስነሳል። እግዚአብሔር ነቢይ ያስነሳል። ታላቅ ወንጌላዊ ይነሳል። ታላቅ ፓስተር ይነሳል። በጽድቅ የሚያገለግሉ ይነሳሉ። ያንተና የኔ ቢዝነስ ያንተና የሆነ ያንተና የሆነ ያንተ account የሆነ ያንተ ስራ ያንተ ነገር ነው እንጂ የሆነ እየቀነሰ የሚሄደው የእግዚአብሔር ክብር እየቀነሰ አይሄድም።
አሜን።
እከሌ በተነሳበት ክብር አንተ አትነሳም፣ በሌላ ክብር ትነሳለህ። እንትና በነሳው ክብር አንተ አትነሳም። ሴቶች በከባድ ክብር እንደ ዲቦራ ይነሳሉ። በበቀል ቅባት ይነሳሉ። በበቀል ቅባት ይነሳሉ። በበቀል ኃይል ይነሳሉ። ሱሉልቶች ሴቶች እንዴት ናቸው? ቅባት እንፈልጋለን። አሜሪካ ላይ አንድ እግር ያቆመች ሴት ናት። ማነች ስሟ?
ካትሪን ኩልማን።
እሷ ብታልፍ መንገድ ላይ ሹካና ማንኪያ ከቤቱ ይወድቃል። መኪና ሴትዮዋ ቅጥነቷ ያው ይህቺ ናት፣ ትንሽ ናት።
ራሻካ። 54 ኪሎ ናት።
54 ኪሎ ናት። እሷ ግን በአስፋልት ላይ ስትሄድ የሆነ መኪናና መኪና ዝም ብሎ ይጋጫል። ሹካና ማንኪያ ሰዎች ቤት ይወድቃል። ዛሬ እንዲህ አይነት ክብር በምድራችን መጣ። በኢትዮጵያ ላይ ወደቀ። በቤተ ክርስቲያን ላይ ወደቀ። በነቢያቶች ላይ ወደቀ። በኢየሱስ ባንቺ ላይ ወደቀ።
ሳይሆን አሁን ትግላችን ሁላችን ለምን መሰለህ? ሽሮና በርበሬ ትግላችን የሆነው ለምን እንደሆነ ታውቃላችሁ? Glory ስላልመጣ እኮ። ክብር ሲመጣ ስለ ሽሮና ስለ በርበሬ አያስወራም። ክብር ሲመጣ ስለ ዳግም ምጽአት ያስወራል። ክብር ሲመጣ እንደገና የሚመጣው ለናዝሬቱ ኢየሱስ እንዘጋጃለን። ኢየሱስ ጌታ። አንዳንድ ሰዎች እናንተ በገባችሁ መንደር ላይ የሆነ መበሳጨት ይፈጠራል። አጋንንት መንደር ላይ ነውጥ ይፈጠራል። ጌታ ምስክሬ፣ ማታ አዳር ላይ ጸሎት ላይ ሲነበርና ጉባኤ ግንባር ላይ ሁሉ እጅ እየጫን ሲጸልያል። ምንድን ነው ስል እግዚአብሔር እንደዚህ ብሎኛል። በዚህ ምድር ላይ አለ ጌታ፣ በዚህ ምድር ላይ እግዚአብሔር እንደገና ክብርን አስነሳለሁ። ወይኔ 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 ወይኔ! ኢየሱስ ጌታ።